ተንኮለኛዋ ወይዘሮ ማህሌት የቤት ሰራተኛዋን ቅድስትን በትራስ አፍና ልትገላት ስትል ብሩክ ደረሰባት። ምን እያደረግሽ ነው ብሎ ሲጠይቃት አይ ትራሱ ዘዝቋት ላስተካክልላት ነው ስትል ተናገረች። ወደዛ ቤት እየተመለሰችው ብሩክን ለመጉዳት ነውና ከሞገስ ጋር ሆና ሁለቱን ከገደልናቸው እኛ ሰላማዊ ሕይወት እንኖራለን፣ የእኛ ህልማችን ከዛ ቤት የቤት ሰራተኛዋንና ምሳሌን መግደል ነው ስትል ለሞገስ ነገረችው። ሞገስ ሰው እንገድላለን ስንል እኛ ቀድመን እንዳንገደል ብሎ ለማህሌት ነገራት። ማህሌት ኤፍራታ ሁሉንም ነገር ለብሩክ ነገረችው። ማህሌትና ሞገስ አብረው ቁጭ ብለው እሷን ተችተዋት ስቀውባት ነበረና ሁሉንም ነገርማ ምንም ሳልደብቅ ልጁንም እንዳሳገተቻትና ሕክምናውንም እንዳትከታተል እያደረገችው እሷ እንደሆነች የሞገስንም ጉድ እናገራለሁ ብላ ለብሩክ ደውላ ከብሩክ ጋር ለመገናኘት ወስና ከውጭ ላይ ለብሩክ ሁሉንም ነገር ነግረዋለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ቪዲዮውን like ና share እያደረጋችሁ እስከ ፍጻሜው እንድትከታተሉት ስል በአክብሮት እጠይቃለሁ። ምሳሌ ድራማ ክፍል 24 ተለቀቀ። የእንጀራ ልጇን የምትመርዟ ተንኮለኛዋ እናት ወይዘሮ ማህሌት ተዋረደች። ቅድስትን አነቀቻት። ምሳሌን ልትቆጣትና እሷን በእሷ ላይ ግፍ ልትፈጽምባት ወደ ክላሷ ገብታ እናቴ ብላ ሰፍ ብላ ልትስማት የነበረችው ልጅን ምሳሌን እያስመሰለች ጥሩ ነው የምሆንላት ብላ ነበር። ልጅቷ ግን ጎዳና ላይ ወጥታ ስላየቻት አባትየው ምረት እንዲያደርግላት አድርጋ ወደዛ ቤት እንድትመለስ አድርጋለች። ከኤፍራታ ጋር እየተመካከሩ ነበር። ጥሩ እሁኒ እያስመሰልሽ አንቺ የልብሽ እስከሚሳካልሽና የፈለግሽውን ነገር እስከምትፈጽሚ ድረስ እያለቻት ኤፍራታ በነገረቻት መሰረትም ስራዋን እየሰራች ነበረ። ግን እሷ ደግሞ የቤት ሰራተኛዋን ልታንቃት ስትል እጅ ከፍንጅ ብሩክ ይዟታል። ከጥፋትሽ መቼ ነው የምትማሪው አንቺ ብሎ ክላሷ ዘግቶባት ከዛ class የቤት ሰራተኛዋ እንድትወጣ ቆልፎባት ወጥቷል። ክላሱን በቆለፈባት ሰዓት ከኢፍራታ ጋር ስልክ አውርታለች። ያም ጉድ ሆኜልሻለሁ ዛሬ ብላ እውነቱን ለዛች ስትነግራት ያችም እያስመሰልሽ ጥሩ ሰው መስለሽ ተንቀሳቀሺ ብላታለች። ምግብ ለማብሰልም ወደ kitchen ሄዳ ሰርታለች። የቤት ሰራተኛዋ ቅድስት ገርማታ ዛሬ እኔ ነኝ የሰራሁት ብላ ምግብ አቅርባ ሲበሉ ዛሬ እንዴት ምግብ ሰራሽ ብላ ልጅ ምሳሌም ተናገረች። በቃ ከዛሬ ጀምሮ እኔ ጥሩ እናት ነው የምሆንልሽ፣ የበፊቷ ማህሌት አይደለሁም። ከእንግዲህ በኋላ ጥሩና መልካም እናት ነው የምሆንልሽ ልጅ እያለች እያስመሰለች ነበር። ቅድስት ግን በጣም ጠርጥራለች፣ ፈርታለች። ብሩክም እንደዚያው ምግቡ ቀርቧል፣ ምግቡን እበሉት መሄድ አለብኝ ብላ እሷ ሄዳለች። ቅድስት ሞገስ ዛሬ ይመጣል ጥሩ ምግብ እንድታዘጋጂ ብሎ ለቤት ሰራተኛዋ ለቅድስት ሲናገር ማህሌት ተርበተበተች፣ ደነገጠች። ለምንድን ነው ወደ ቤት የሚመጣው? ምን ሊሰራ ስትል ተናገረች። ያቺ የቤት ሰራተኛዋ ቅድስት መለሰችና ለምንድን ነው የሚመጣው ብላ ለብሩክ ተናገረ። ምክንያቱም እሱ ምን ሊነግረው ወደ ብሩክ ጋር እንደሚመጣ ስለተቆጣው ይቅርታ ሊጠይቀኝ ይሆናል ብሎ ነው ለቅድስት እየነገራት። ወይዘሮ ማህሌትም ሞገስ ጋር ቀጥታ ሄዳ ለምንድን ነው ብሩክን ማግኘት የፈለግከውና ወደ ቤት መምጣት እየፈለግከው ስትል ለሞገስ ነገረችው። እሱን ልትይኝ ነው ወይ የመጣሽው እያለ ከእሷ ጋር እያወሩ ኤፍራታ ስልክ ትደውላለች። ኤፍራታ ስልክ ስትደውልላት ከሞገስ ጋር ነው ያለሁት ናፍቀሽኛል ብሎኝ እሱ ጋር መጥቼ ነው እያለች ያችኛዋም ስለምትወደው እንድትንጨረጭር አድርጋታለች። ወደ አሉበትም ለመሄድ እንደሱ ድረስ ይሄዳለች። ሞገስና ማህሌትም እቁጭ ብለው እሱም ሴትነቷን እፈልጎ በዚያም እሷ እሺ ብላ እየጠጡ ነበረ። ሶስቱም አንድ ጋር በሆኑበት ሰዓት ኢፍራታም በመጣይ ሰዓት ለኢፍራታ ጥሩና መልካም ፊት አልሰጧትም። ያቺ ማህሌት ለሞገስ በፈለገው ሰዓት የሚያገኛትና የፈለገውን ነገር እንዲያደርግ የምትፈልግ ናት። ያችኛዋ ኢፍራታ ተብዬዋ ደግሞ እንደዚያ አልነበረችም። እያስመሰለ እየሳቀባት፣ እሷ ግን ተንጨርጭራለች። ያችኛዋም እንደዚያ አሁን ህልማችን ሁለቱ እንዲሞቱ ማድረግ ነው እያለች ለሱ ትነግሯለች።
እኛ እነሱን እንገላለን ስንል እኛ መጀመሪያ እንዳንቀደም እንዳንሞት በማለት ለማለት ይነግራታል። እኛ ሞት እንፈራለን ወይ እያለችም እሱ ያንን ነገር እንዲፈጽመውና እንዲያደርገው ዛሬም በብሩክ ላይ ክፋትሽን ታስቢያለሽ ብሎ ሲጠይቃትም እሷ እንደምታደርገውና እንደምትፈጽመው ትነግረዋለች። ቆይ ግን አንቺ ተመልሰሽ ወደዛ ቤት ገባሽ ወይ? የብሩክ የዋህና መልካምነት ግን አላበዛውም ወይ ብሎ ሞገስ ለማህሌት ይነግራታል። ማህሌት እዛ ቤት በልጅቷ ሰበብ ምክንያት መንገድ ላይ ተቀምጣ የንብጤ መስላ ተቀምጣ ልጅቷም ይቅርታ አድርግላት አባዬ እትግባ ባለችው መሰረት ወደ ቤት ተመልሳለች። ግን እዛ ቤት የፈለገችው ሁለቱን መግደል ነው። ከውጪ ስትመጣ ከሞገስ ጋር እንደ አሳለፈችም ቀጥታ እንደገባሽ ልጅቷ እማዬ ብላ ስትሰማት አልፈለገች። ሞገስ ጋር አውርታ ከተመለሰች በኋላ ወደ ቤት ስትገባ የቤት ሰራተኛዋን ቅድስትን ጠርታት ነበር። ብሩክ የት ሄደ በማለት ጥያቄ ስትጠይቃት እኔ አላውቅም ስትል መልሳላታለች። ምሳሌም ጥሩ እናት ሆንሻለሁ ስላለቻት ወደ እሷ ጋር ተጠግታ እማዬ ብላ ልትስማት ሰፍ ስትልም ታመነጫጭቃታለች። ያቺ ቅድስትም አይታት ነበርና ለምንድን ነው እንደዚህ የምትሆንባት ብላ አጠገቧ ሄዳ ስትጠይቃትም ምግብ የለም ወይ እስካሁን ለምን አልተሰራም እያለች የቤት ሰራተኛዋ ቅድስትን እየጠየቀቻት ነበረ። ከፈለግሽ ልስራልሽ እስካሁን አልሰራሁም ብላ ልጅ ምሳሌን ከአጠገቧ አንስታት ነይ ወደ እኔ ጋር ሁኔ ብላ ቅድስት ይዛት ሄዳለች። ክላሷ ገብታ ያቺ ምሳሌም አለቀሰች። ስታለቅስም ቅድስት እንድትጽናና አድርጋታለች። ወደ class ገብታ እያጠናች ነው። በምታጠናበት ሰዓትም ለምንድን ነው እኔ ስለተናገርኩሽ አኩርፈሽ ነው ወይ አንቺ አይጥ እያለች አስጸያፊ የሆኑ ቃላቶችን እየተጠቀመች ስትናገራት ቅድስት ሰምታ ቆይ የባለፈው አይበቃሽም ወይ? እኔ ከእንግዲህ በኋላ ለአንቺ ምንም አይነት ትዕግስት የለኝም። ይች ልጅ ምን አደረገችና ነው እንደዚያ የምታደርጊያት እያለች ለማህሌት ትመለሰችላት። ብሩክም ከውጭ በመጣ ሰዓት ሶፋው ላይ ጋደም እንዳለ እሷ እያገኘችውን ብር ለሱ ስትሰጠው ይህንን ብር ለጸጉርሽ ቅባት ግዥበት ሲል ለእሷ ሲመልስላት አንተ ብዙ በዚህ ሰዓት ስለሚያስፈልግህ ለምንድን ነው ለእኔ እንደዚህ የምትሆነው እያለች ለብሩክ ስትለው ብሩክ ደግሞ እንድትቀበለው አድርጓል። ያንንም ለምሳሌ ገዛላታለሁ ስትል አንቺ ሳትወጃት ለልጅቷ ይህን ያህል እየራራሽ ብትወጂ ምን አይነት እናት ልትሆኝ ነው ሲል ለቅድስት መልሶላታል። ጨዋታ ሲጫወቱ ቅጣቱ ቅጣት ያለው ነበርና ምሳሌ ቅጣት አባቷን ስትቀጣ የቅድስትን ጸጉር እንዲያስይዝላት ለአባቷ ስትናገርም ያን የማይሆን ነው ለምን በማለት ለልጅቷ ይነግራታል። እኔ አባት ነኝ፣ አባት እኮ አይቀጣም፣ ይሄ ደግሞ አይሆንም ብሎ ለምሳሌ ሲነግራት ምሳሌም ወደ መኝታ ክላሷ ገብታለች። ተንኮለኛዋ ማህሌት ተብዬዋ ወደ ቤት ስትመለስ በሰራተኛዋና በቅድስት ላይ በቅድስትና በህፃኗ ልጅ ላይ በምሳሌ ላይ ልትፈጽም ያሰበችውን ነገር አስባ ወደ ልጅቷ class ገብታ ነበር። ልጅቷን የጠየቀቻት አንቺ የማታናግሪኝ ስለተናገርኩ ነው ወይ? ስለተናገርኩሽ አኩርፈሽ ነው ወይ? እኔ ከወጣሁ በኋላ ብሩክና ቅድስት አብረው ተኙ ወይ የሚለውን ለልጅቷ ስትነግራት ልጅቷ ምንም ነገር ልትመልስላት አልቻለችም። ግንባሯን ገፋ እያደረገች ስትላት ቅድስት ትደርስና ያችን ማህሌትን ትቆጣታለች። አንቺ ምን አገባሽ በማለት ስትላት ቅድስትም እስከ ዛሬ ታግሼሻለሁ፣ ከእንግዲህ በኋላ እኔ የምታገስሽ ነገር የለም ብላ ፊት ለፊት ለመጋፈጥ ወስናለች። ኤፍራታ ለብሩክ ደውላለት እኔ በዛ ዝታለች እነግረዋለሁ ብላ ተገናኝተን የምነግርህ ነገር አለኝ ብለዋለች። ወደ ቤት ነይ ሲላት እሷ ደግሞ ወደ ቤት መመለስ አልፈለገችም። ውጭ ላይ ናና የምነግርህ ነገር አለ ስትለው ሁሉንም ነገር ለእሱ እነግረዋለች፣ ለብሩክ ማለት ነው። ወይዘሮ ማህሌትና ሞገስም በጣም ሞገስ ፍራቻ ላይ ነው። ወደዛ ቤት ተመልሳ የሄደችው ማህሌት ተንኮለኛዋ መልሳ እንደምትፈጽመው እንደምታደርገውና ብሩክና ያችን ልጅቷን የቤት ሰራተኛዋን ለመጉዳት ነው። ሁለቱም መጀመሪያ ከገደለች በኋላ ብሩክን እሱ እንዲያዝን ልጅቷ እየተዳከመች ነው፣ መሞቷ አይቀርም እያለች ነው ለሞገስ እየነገረችው። ያም ያቀደችው ነገር እንዲሳካላት ያሰበች ነው። ልጅቷ እለት ከእለት እየተጎዳች ነው። የልጅቷ ሕክምና መጀመሪያ ይለቅ ስትልም ለብሩክ የቤት ሰራተኛዋ ተናግራለች። እሱም ደግሞ እኔ ሁልጊዜ አይኔን ከሷ ላይ አልነቀልኩም እያለ እየታወቀኝ ነው፣ እያሰብኩኝ ነው፣ ብቻ ፈጣሪ ይርዳኝ እያለ ለቤት ሰራተኛዋ ለቅድስት እየነገራት ነው። ምን አይነት ትህትና ነው ግን እያለ ለቅድስት የእሷ የምትለውን ነገር እሱ በዚህ መልክ ምን አይነት ትህትና ነው እያለ ለራሱ እየተገረመ ነው። ልጅቷን በጣም ወዳት አድናታለች። ምን ልታደርጋት፣ ልታንቃት፣ ልትገላት ይሆን? ወደዛ class በገባችባት ሰዓት ቅድስት ደርሳ አድናታለች። እሷን በተሯ ይለይልናል፣ ዛሬ እንጋደላታለን በማለት ተናንቀዋል ማለት ነው። በመጨረሻም እሱም የአንቺ ተንኮልና ክፋትሽ ስለማያልቅ ከዚህ class እንዳትወጪ ብሏት የቤት ሰራተኛዋን በትራስ ልታፈናብጥ በነበረ ሰዓት በጣም አስጠንቅቋታል። ለማስመሰል ምግብ ወደ kitchen ገብታ አብስላለች። ያ ነገር ደግሞ በብሩክም በህፃኗም ልጅ ላይ በጣም ተገርመዋል። በመጨረሻም ይለይልናል አንላቀቅም እያሉ ሁለቱም ተናንቀዋል። በዛሬው ክፍል ላይ ከክፋቷ ያልተማረችው ማህሌት በባሏ ቤት በድጋሚ ገብታ የቤት ሰራተኛዋንና የገዛ ልጁ የታመመችው ምሳሌ ላይ በእነሱ ላይ ክፋት ለመፈጸም እየዛተች ትገኛለች። ቅድስትንም ልትገላት ስትል እጅ ከፍንጅ ብሩክ ይዟታል። መጨረሻ ላይ ህፃኗን ልጅ እሷን ልትጎዳት ስትል ደርሳባታለች፣ አድናታለች። ለእሷ ስትል ደግሞ ትልቅ መስዋዕትነት ከፍላላታለች። ቅድስትም እስከ መተናነቅ ድረስ ደርሰዋል። በቀጣዩ ክፍል ብሩክ ይህንን ነገር እውነቱን ኤፍራታ ስትነግረው በባለቤቱ ላይ እና በሞገስ ላይ ምን አይነት እርምጃ ይወስድባቸው ይሆን? ሞገስ እየተጸጸተ ነው። ማህሌትን የሚፈልጋት ሲፈልጋት ብቻ የሚያገኛት ናት፣ ግን አይወዳትም። ይህንንም አስጠንቅቆ ነግሯታል። ከክፋቷ የማትማር ጨካኝ ሴት ናት። እሷም የስራዋን በቀጣዩ ክፍል የምታገኝ ይሆናል። ቤተሰብ በያላችሁበት ሰላም ቆዩ። ለዛሬው የነበረን ቪዲዮ ይህንን ይመስላል። Bye bye ቤተሰብ።